ውድ የዘሀበሻ ቤተሰቦች፣ አዲሱን ቻናላችንን subscribe በማድረጋችሁ ስላበረታታችሁን ከፍተኛ ምስጋናችንን እናቀርባለን። አሁንም ቪዲዮአችንን like በማድረግ፣ share በማድረግ፣ comment በመጻፍ እንድታበረታቱን እንጠይቃለን።
ዶክተር አብይ አህመድ ወልቃይት የትግራይ አካል ሆኖ አያውቅም፣ ኦርቶዶክስ እንደ ሃይማኖት ብቻ መታየት የለባትም አሉ። በሀገራዊ ውይይቱ ላይ የኔ ስልጣን መልቀቅ ሁሉን ችግር የሚፈታ ሆኖ ከታመነበት ለመልቀቅ ዝግጁ ነኝ ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዲያስፖራው የተለያዩ የማህበረሰብ ድርጅቶች መሪዎችና ጋዜጠኞች ጋር ዛሬ በጽህፈት ቤታቸው ባደረጉት 5 ሰዓታት የፈጀ ውይይት የኢትዮጵያ ፖለቲካ እንደ ሕፃን ልጅ ዳይፐር ነው አሉ። ጠቅላይ ሚኒስትሩ ይህን ያሉት የተለያዩ አጀንዳዎች በየሰዓቱ በሀገሪቱ ውስጥ እንደሚፈጠሩና ልክ እንደ ሕፃን ልጅ ዳይፐር ቶሎ ቶሎ የሚቀያየር መሆኑን ለመግለጽ ነው። ከአንድ ወር በፊት ሀገሬን ለማዳን በጦር ሜዳ ሲሄድ ጀግና ሀገሩን ለማዳን የዘመተ መሪ ተብዬ፣ በወሩ ደግሞ ሀገሩን የሸጠ ተብያለሁ በሚልም ያለውን ወቅታዊ ሁኔታ ገልጸውታል። የማንጎ ዛፍ ጎንበስ ሲል ፀሐይ ለመፈለግ ነው፣ ቅጠል ሲያረግፍ ደግሞ ፍሬ ለማፍራት በመሆኑ እኛም አንዳንድ ጊዜ ጎንበስ ብለን ካያችሁን የሆነ ነገር ስንፈልግ ነው በማለት በእስረኞች ፍቺ ዙሪያ የወሰዱትን እርምጃ ለመግለጽ ሞክረዋል። የስብሐት መፈታት የአፍሪካ ህብረት ስብሰባን በአዲስ አበባ እንዲደረግ ዳግም ማስወሰኑን የጠቀሱት ጠቅላይ ሚኒስትሩም የስብሐት መፈታት በቅድሚያ ላስደሰተው ህወሓትን ነው፣ ቀጥሎ ደግሞ እናንተን ነው ብለዋል። አክለውም ጠቅላይ ሚኒስትሩ የስብሐት መፈታት ዛሬ የአፍሪካ ህብረት ስብሰባ በአዲስ አበባ እንዲደረግ ሲንቀሳቀሱ የነበሩ ቀጣይ ዓላማቸው የአፍሪካ ህብረት ከአዲስ አበባ እንዲነሳ ማድረግ እንደነበረና ይህንን ማክሸፉን ገልጸው በሚዲያ የማይገለጹ በርካታ ነገሮችን የእስረኞች ፍቺ ማስገኘቱን ተናግረዋል። የዲያስፖራ ወደ ሀገሩ መምጣትን በቀላሉ እንዳትመለከቱት፣ የዲያስፖራው መምጣትን ተከትሎ ኢትዮጵያ ልትፈርስ ነው ብለው የተመለሱ የውጭ ሀገር ዜጎች ዛሬ ደግሞ ለመመለስ ቪዛ ዘገየብን እያሉን ነው ብለዋል። ጦርነቱ ሲካሄድ የነበረው ከህወሓት ጋር ሳይሆን ከውጭ ኃይሎች ጋር እንደነበር ገልጸው የህወሓት ሰዎች ዋትሳፕ ቁጥር በአብዛኛው የተመዘገበበትን ሀገር ቁጥርና ማን ይህን እንዳስታጠቀና እንዳመቻቸ ገልጸው ሌሎች በሚዲያ የማይገለጹ መረጃዎችንም ለተሰብሳቢው አጋርተዋል። እኛም የብሔራዊ ጥቅም ጉዳይ ስለሆነ ከመግለጽ ተቆጥበናል። አማራ ተከዳ፣ አብይ ከዳው የሚል ነገር ከአንዳንድ የፖለቲካ ነጋዴዎች ሲነገር እሰማለሁ ያሉት ጠቅላይ ሚኒስትሩም በዚህ ጦርነት እንደ አማራ ያሸነፈ የለም ብለዋል። የ21ና የ20 ዓመት የአማራ ወጣት የአባቶች ርስት ብሎ ለወልቃይት ጠገዴ ታግሏል። ይህ ወጣት ህወሓት ወልቃይትን በኃይል ሲጠቀልል ያልተወለደ ወጣት ቢሆንም ለአባቶቹ መሬት ሲል ተዋግቶም ከሌሎች ኢትዮጵያዊ ወንድሞቹ ጋር በመሆን አሸንፈዋል። 30 ዓመት ሙሉ በህወሓት በግድ ሲተዳደር የቆየውንና አማራ ሊገባበት ያልቻለውን የወልቃይት ምድር እያስተዳደረ ያለው አሁን አማራ ነው እና ይህንን ትልቅ ድል ያገኘ ህዝብ እንዴት ነው ተከዳ የሚባለው ሲሉ ተሰብሳቢውን ጠይቋል። መስቀል አደባባይ አካባቢ ያለውን ቤተ መንግስት በቶሎ ለህዝብ እንዲከፈት የምፈልግበት አንዱ ምክንያት እዛ ያለውን ካርታዎችና ታሪክ ህዝብ እንዲያይ ነው ያሉት ጠቅላይ ሚኒስትሩም እዛ ያሉ ካርታዎች በሙሉ የሚያሳዩት ወልቃይት የትግራይ አካል ሆኖ እንደማያውቅ ነው ብለዋል። ስለዚህም አሁን የወልቃይት ጉዳይ ያለቀ ጉዳይ ቢሆንም በህግ እንዲወሰን ማድረግ አለብን ሲሉ አክለዋል። ህወሓት በጉልበት ወስዷልና በጉልበት መውሰድ አለብን ለሚለውም በጉልበት የሚወሰን ነገር በኋላም ተመልሶ ጦርነት ሊያመጣ ስለሚችል እኛ ስናልፍ ለልጅ ልጆቻችን የሚሆን በህግ መጨረስ አለብን የሚል ሀሳብ ያለው ምላሽ ሰጥቷል። ከዚህ ውጪ አማራ ተከዳ የሚሉት የፖለቲካ ነጋዴዎችና የአማራን ህዝብ በስነ ልቦና ተሸናፊ ለማድረግ የሚሰሩ ኃይሎች ሴራ በመሆኑ አትስሟቸው። አማራ አሁን ያገኘውን ድል በተሸናፊነት ስነ ልቦና ለማሳነስና ህዝቡ ተሸናፊነት እንዲሰማው የሚያደርጉትን በጋራ መታገል ያስፈልጋል ሲሉም ገልጸዋል። ከዲያስፖራው በርከት ያሉ ጥያቄዎች የተነሱ ሲሆን ከእነዚህም መካከል ጦርነቱ ስላለበት ሁኔታ የገለጹበት ይገኛል። በዚህም በርከት ያሉ ሀገራዊ ሚስጥራዊ ነገሮችን በመግለጽ ለተሰብሳቢው አስረድተዋል። በሚዲያ ግን ለሀገር ደህንነት ሲባል የሚገለጹ አይደሉም። በወቅታዊ ጉዳዮች ላይ ከኦርቶዶክስ ተዋሕዶ ቤተክርስቲያንና ከባንዲራ ጋር በተያያዘ የተለያዩ ጥያቄዎችም ተነስተውላቸዋል።
የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን ሙስሊሙም ፕሮቴስታንቱም ሌላውም እንደ ሃይማኖት ብቻ መመልከት የለበትም ብሏል። ብዙ ታሪኮቿና ሀገር ያቆሙ በርከት ያሉ ገና ገልጠን ያልጨረስናቸው ነገሮች በውስጧም የያዘች ናት ሲሉ ገልጸዋል። ባንዲራ ለምን ይሄን ያስክ ብሎ ሰውን መግደል ማጎሳቀል እንደማይገባ ገልጸውም የባንዲራውም ጉዳይ በቅርቡ በሚካሄደው ሀገራዊ ውይይት አካል እንደሚሆን ጠቁሟል። ሆኖም ግን በባንዲራው ጉዳይ አንዱ አንዱን ለማብሸቂያ እንዳይጠቀምበት የአደራ መልእክት አስተላልፏል። በቅርቡ የሚደረገው ሀገራዊ ውይይት ላይ የኔ ስልጣን መልቀቅ ሁሉንም የኢትዮጵያ ችግሮች የሚፈታ ነው ተብሎ ከታመነበት ሳላመነታ ስልጣኔን ለመልቀቅ ዝግጁ ነኝ። ሀገሬን ከምንም ከማንም የማስቀድም አይደለውም። የሀገሬን ጥቅም አሳልፌ አልሰጥም ብለዋል። በዛሬ የቤተ መንግስት ስብሰባ ላይ በርከት ያሉ ጉዳዮች በመነሳታቸው ቀሪዎቹን በሌሎች ዜናዎች እናቀርብላችኋለን። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በቅርቡ ከእስር ለተፈቱ አመራሮቹ አቀባበል አደረገ። በቅርቡ ከእስር የተፈቱት የኦሮሞ ፌዴራሊስት ኮንግረስ አመራሮች በቀለ ገርባና ጃዋር መሐመድን ጨምሮ ሌሎችም ዛሬ በድርጅቱ ጽሕፈት ቤት አቀባበል ተደረገላቸው። ትግሉ ይቀጥላል በሚል ኦፌኮ ባሰራጨው መረጃ ከእስር ከተፈቱት አመራሮች አቀባበል ያደረጉት በቅርቡ ወደ አዲስ አበባ የተመለሱት ሊቀመንበሩ ዶክተር መረራ ጉዲና ናቸው። በሬ ታርዶ አመራሮቹ አቀባበል ተደርጎላቸዋል። በአቀባበል ስነስርዓቱ ላይም ሁሉም የታሰሩ የኦነግ አመራሮችና የፖለቲካ እስረኞች እንዲፈቱ ጠይቋል። ክሳቸው የተቋረጠላቸው ግለሰቦችና መንግስት ተቻችለው ለሁለንተናዊ አገራዊ ጥቅሞች አብሮ በመስራት ወደፊት መጓዝ እንዳለባቸው ኦቦ ሌንጮ ለታ ገለጹ። ዝርዝሩን ባልደረባችን ቤተልሔም ታፈሰ ይዘዋለች።
አቶ ሌንጮ ለታ ክሳቸው የተቋረጠላቸው እስረኞችና መንግስት ተቻችለው በትዕግስት ለሀገራዊ ምክክሩና ለሁለንተናዊ ሀገራዊ ጥቅሞች አብሮ በመስራት ወደፊት መጓዝ ይገባቸዋል ሲሉ መክረው፣ መንግስት የግለሰቦችን ክስ በማቋረጥ የመልቀቅ ውሳኔ እንደ ሀገር ሊካሄድ በታሰበው ምክክር ምቹ ሁኔታዎችን የሚፈጥር ነው። በዚህ ሂደት ደግሞ የግለሰቦቹ መለቀቅ የሚመለከታቸው አካላት ሁሉ በምክክሩ እንዲሳተፉ በማድረግ ስኬታማ እንዲሆን ያስችላል ብለዋል። ክሳቸው የተቋረጠላቸው ግለሰቦች መንግስት የሚወስናቸውን ውሳኔዎች በትዕግስት አይቶ መቀበል ይጠበቅባቸዋል ያሉት አቶ ሌንጮ፣ መንግስትም የተፈቱ እስረኞችን ድርጊትና እንቅስቃሴያቸውን በትዕግስት ሊመለከት ይገባል ሲሉ መክረዋል። አቶ ሌንጮ ጨምረው ሲናገሩ በአሁኑ ወቅት ክሳቸው እንዲቋረጥ ተደርጎ የተለቀቁ ግለሰቦች ሀሳባቸውን በሚገልጹበት ወቅት ሰውን የሚያዋርድና የሚያሳንስ እንዳይሆን ጥንቃቄ ማድረግ አለባቸው። የሚያራምዷቸው አመለካከቶችም ከሌሎች የተሻለ በሚሆኑበት ሁኔታ ላይ በማተኮር መንቀሳቀስ አለባቸው ካሉ በኋላ፣ በሀገራዊ ምክክሩ ላይ ለመሳተፍ በአስቸጋሪ ሁኔታ ውስጥ ያሉ ለአብነት እንደ ትግራይ ሕዝብ ያሉትን ለማካተት ምክክሩን እንዲመራ ኃላፊነት የተሰጠው ኮሚሽን ለጉዳዩ መፍትሄ ማበጀት እንደሚገባው አያይዘው ሀሳብ መስጠታቸውን ዛሬ ለንባብ የበቃው ጋዜጣ ዘግቦ ተመልክተናል።
የአንድ ልጅ እናት የሆነችው ሀያት ወደ ሳውዲ አረቢያ ሄደችው ከአማራ ክልል የኦሮሚያ ልዩ ዞን ሲሆን አሁን በእስር ላይ ትገኛለች። እስር ቤት ውስጥ በአንድ ክፍል ውስጥ ከ150 ሰዎች በላይ መታሰራቸውን ገልጻ ጠዋትና ማታ አንድ ዳቦ ብቻ እንደሚሰጧቸውና መድኃኒትና ብርድ ልብስ እጥረት እንዳለ ማስረድታለች። መውሰድ ያለባትን መድኃኒት ለመግዛትም ብትለመንም ፍቃደኛ ሳይሆኑም እንዳሰሯት ገልጻለች። ሀያት እስር ቤቱ አሁን ስቃይ እንደሆነባት የምትናገር ሲሆን እንዲህ አይነት ሰቆቃ እየደረሰባቸው በመሆኑ የድረሱልን ጥሪ የሚያስተላልፉ ኢትዮጵያውያን በርካቶች ናቸው። በሳውዲ አረቢያ የሚገኘው ጋዜጠኛና የማህበረሰብ አንቂው ነብዩ ሲራክ ለአዲስ ስታንዳርድ እንደገለጸው ተመሳሳይ ሰቆቃ ድምጾችን እየሰማ ሲሆን ዘመቻው በኢትዮጵያ ላይ ያነጣጠረ እንደሆነም ያምናል። ሲናገርም የታሰሩት በሙሉ ህገወጥ ስደተኞች አይደሉም። በርካታ ህጋዊ ፍቃድ ያላቸው ስደተኞች ያለምንም ምክንያት የታሰሩ ሲሆን እስር ቤት ከቆዩ በኋላ ህጋዊነታቸው የሚረጋገጡ አሉ። ይህ ፈጽሞ ተቀባይነት የሌለው አሰራር ነው ብሏል። ነቢዩ ሲራክ እንደሚናገረው በሳውዲ አረቢያ ወደ ግማሽ ሚሊዮን ያህል ህጋዊና ህገወጥ የሆኑ ኢትዮጵያ እንደሚኖሩ የሚገመት ሲሆን ከእነዚህ ውስጥ 100,000 ያህሉ በአሁኑ ወቅት በተለያዩ የአገሪቱ እስር ቤቶች እየተሰቃዩ ይገኛሉ።
እስር ቤቶቹ ውጪ ደግሞ ሌሎች 200 ሺህ ኢትዮጵያውያን ስደተኞች በአደጋ ውስጥ እንዳሉ አስረድተዋል። መንግስት ለአንድ ዓመት የዘለቀ ጥረት አድርጎ 42 ሺህ ኢትዮጵያውያንን ማስመለስ ቢችልም መፍትሄ እንዳላመጣ የሚገልጸው ነቢዩ ሲራክ አሁንም ከውጭ ጉዳይ ሚኒስትር ልዑካንን ወደ ሳውዲ አረቢያ ከመላክ ጀምሮ ሌላ ጥረት መደረግ እንዳለበት ይመክራል። ኢትዮጵያውያኑ ለገጠማቸው ስቃይና መከራ በሳውዲ አረቢያ የሚገኘው የኢትዮጵያ ዲፕሎማቲክ ሚሽን ተገቢውን ኃላፊነቱን አለመወጣቱንም ይጠቅሳል። የባህር ዳር ተወላጅ የሆነውና አሁን በእስር ቤቱ የሚገኘው አለሙም ይህን ሀሳብ ይጋራል። ለአዲስ ስታንዳርድ ከእስር ቤቱ በስልክ በሰጠው መግለጫ ሲናገር ላለፉት 9 ወራት በጅዳ ከሚገኘው የኢትዮጵያ ቆንስላ የጎበኘን ሰው የለም። አንዳንዶቻችን በታሰርንበት ወቅት የለበስነውን ልብስ እንደለበስን እንገኛለን ብሏል። በሳውዲ አረቢያ ነዋሪ የሆነው አህመድ በበኩሉም እኔ ከውጭ ጉዳይ ሚኒስቴር እስረኞችን በሚመለከት የሚሰጠውን ሳምንታዊ መግለጫ ስከታተል በመሬት ላይ ያለውን እውነታ የሚገልጽ ሆኖ አላገኘውም። ውጭ ጉዳይ የሚያወጣቸው መግለጫዎች የፖለቲካ መነሻ ያላቸው ከመሆናቸውም በላይ የታሰሩትን ዜጎች ሰብአዊ መብት ከግምት ውስጥ ያስገቡ አይደለም። ስለታሰሩት ሰዎች በሚጠየቁበት ወቅት ሁሌም መንግስት የሚመልሰው ወደ አገር ውስጥ ለማምጣት ጥረት እያደረግን ነው የሚል ተመሳሳይ መልስ ነው ያለው አህመድ ህጋዊ ፍቃድ ያላቸው ዜጎች ሁሉ በእስር ቤት እየተሰቃዩ እንደሚገኙ አስረድቷል። የውጭ ጉዳይ ሚኒስትር ላለፉት 2 ተከታታይ ሳምንታት ይህን በተመለከተ በሳምንታዊ መግለጫው ላይ ጥያቄ ቀርቦለት ዜጎችን በተቻለ ፍጥነት ለማስመለስ እንደሚሰራ መናገሩ ይታወቃል። ባለፈው ሳምንት የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ ይህንን ጉዳይ የሚከታተል አንድ ቡድን እንደተቋቋመና በቅርቡ ወደ ሳውዲ አረቢያ እንደሚጓዝ መናገራቸው ይታወሳል። በዚህ ሳምንት በሰጡት መግለጫ ደግሞ ቡድኑ ወደ ሳውዲ አረቢያ ለመጓዝ የሚያስችለውን ቪዛ እየጠባበቀ እንደሆነ መናገራቸው ይታወሳል። የተከበራችሁ የዘሀበሻ ቤተሰቦች ለዕለቱም የአዘ ዜናዎችን ከማብቃታችን በፊት 13 አጫጭር ወሬዎችን እንንገራችሁ። አንድ የዘሀበሻ ወዳጅ የታዘበውን ነገር እንዲህ በጽሁፍ አካፍሏል። ስሙን ለደህንነቱ ስንል አንገልጸውም። ከጎንደር ወደ ባህር ዳር ስንመጣ ዛሬ ከሰዓት 11 ሰዓት ወይም 5 ሰዓት PM ላይ ኢንፍራንዝን እንዳለፍን መንገድ ዳር ያለ ሱቅ ጋር በልዩ ጠባቂዎች ወይም special forces የተያዙ ከ1000 የሚበልጡ የመተማ የአማራ ክልል መታወቂያዎችን አንዱ ባንዳ ወይንም ጁንታ በማዳበሪያ ሙሉ ጥሎት ፈረጠጠ ብለውም በቪዲዮ የታቀፈ መረጃ ቀርጬ ልኬላችኋለሁ ይላል። መረጃውን ዘሀበሻ ለማጣራት ጥረት አድርገን ትክክል መሆኑን ተረድተናል። በመሆኑም እንዲህ ያሉ ተመሳስለው የተሰሩ መታወቂያዎች ስለሚኖሩ ይህም ለሰርጎ ገቦች ጥቅም ሊውል ስለሚችል ጥበቃዎችም ሆነ ማህበረሰቡ ጥንቃቄ ሊያደርግና የተለየ ነገር ሲመለከት ለጸጥታ ኃይሎች ጥቆማ እንዲሰጥ ምክር ተላልፏል። ኮሜዲያን ደረጀ ኃይሌ ከደረሰበት የመኪና አደጋ ተርፎ ማገገሙን ገለጸ። ጥር 1 ቀን 2014 ሰፈሮ አካባቢ ተዝናንቶም የአፍሪካ ዋንጫን ቤቱ ለመመልከት በማሰብ መንገድ በመሻገር ላይ እያለ መኪና እንደገጨ የገለጸው ደረጀ ኃይሌ በግጭትም የመንገዱ ኮሪደር ጭንቅላቱን ስለመታው ውስጡ ደም እንደፈሰሰ አስረድቷል። በተጨማሪም የትከሻው አጥንቱና ከኋላው ያሉት አራት የጎድን አጥንቶች ተሰብረው እንደነበር የገለጸው ኮሜዲያኑ በሆስፒታል ሕክምና ሲደረግ ቆይቶ አሁን በመልካም ጤንነት ላይ እንደሚገኝ ተናግሯል። በአማራ ክልል የተለያዩ አካባቢዎች የጉብኝት እያደረገ የሚገኘው የባልደራስ ለእውነተኛ ዲሞክራሲ ፓርቲ ወይም ባልደራስ ልዑክ ኮሚቴ በጦርነት የወደመውንና በህወሓት ወራሪ ኃይል የተዘረፈውን የጋሸና ጤና ጣቢያን ዛሬ ጎብኝተዋል። ወያኔዎች የተሻሉ የሚባሉና ለማህበረሰቡ ይቆራቆራሉ ብለው ያሰቧቸውን ሰዎች በተናጠል እየወሰዱ አሰቃይተው ሲገሉ አይቻለው። ወንድ ሕፃን ሳይቀር ደፍረዋል። ጥሩነቱ ሸሽተው ሳያመልጡ እዚሁ ተቀብረው ቀርተዋል ሲሉም የጤና ጣቢያ ስራ ኃላፊ አህመድ ጠይብ ተናግረዋል። ሙሉ የሕክምና ቁሳቁሶች ተወስደዋል። ማህበረሰቡ ከሕክምና ውጭ ሆኖ የቆየው ማህበረሰባችን በኢኮኖሚ ተጎድቷል። ስነ ልቦናን የሚጎዳ ጭካኔ ቢፈጸምበትም አሁንም ጠንካራ ነው። አማራን በቃል እየተናገሩ በተግባር እየፈጸሙ ብዙ ግፎችን ሰሩበት ቆይተዋል ሲሉም ተናግረዋል። ጋሸና ጤና ጣቢያ ወደ ሙሉ የሕክምና አገልግሎት ለመግባት እየሞከሩ መሆኑን ገልጸዋል።
ከ6 ሚሊዮን በላይ ዜጎችን ለከፋ ችግር የዳረገው በሶማሊያና ኦሮሚያ ክልል የተከሰተው ድርቅ በ40 ዓመታት ታሪክ ውስጥ እጅግ የከፋው መሆኑን ዓለም አቀፍ የረድኤት ተቋማት እየገለጹ ነው። በሶማሌና በኦሮሚያ ቆላማ አካባቢዎች በወቅቱ ይጠበቅ የነበረው ዝናብ አለመዝነቡና አካባቢዎቹ ዝናብ ካገኙ ረጅም ጊዜ መሆን ተከትሎ የድርቅ ሁኔታ በቀጣይም የከፋ ችግር ያስከትላል የሚል ስጋት እንዳለ ከ2 ቀናት በፊት መዘገባችን ይታወቃል። በዚህ ድርቅ ምክንያት ለተጎዱ ወገኖችን ለመርዳት በሳንዲያጎ የኢትዮጵያ ማህበረሰብ የገቢ ማሰባሰቢያ ዝግጅት በኦንላይን ጀምሯል። እርዳታው በሳንዲያጎ የኢትዮጵያ ኮሚኒቲ አስተባባሪነት በ ecssd.org ላይ መሰብሰብ ጀምሯል። በጋሸና 1000 እናቶችና ህጻናት አጣዳፊ የምግብ እርዳታ እንደሚፈልጉም የባልደራስ እውነተኛ ዲሞክራሲ ፓርቲ ወይም ባልደራስ ልዑክ ኮሚቴ አስታውቋል። በኢትዮጵያ ላይ በ6 ወራት ውስጥ ብቻ ከ2000 በላይ የሳይበር ጥቃቶች መቃጣታቸውን የኢንፎርሜሽን መረብ ደህንነት ኤጀንሲ አስታወቀ። ዝርዝሩን ባልደረባችን ቤተልሔም ታፈሰ ታቀርበዋለች።
በኢትዮጵያ ላይ በ6 ወራት ውስጥ ብቻ ከ2000 በላይ የሳይበር ጥቃቶች መቃጣታቸውን የኢንፎርሜሽን መረብ ደህንነት ኤጀንሲ አስታወቀ። ኤጀንሲው የዘንድሮ የሳይበር ጥቃት ቁጥር ባሳለፍነው ዓመት በሙሉ ከተደረገው ጥቃት የሚስተካከል መሆኑንም ገልጿል። የኤጀንሲው ዋና ዳይሬክተር ዶክተር ሹመቴ ግዛው እንደተናገሩት ባሳለፍነው ዓመት ከ2800 በላይ አደገኛ የሳይበር ጥቃቶች ተሰንዝረው ሙሉ በሙሉ ማምከን እንደተቻለ ሲሆን በዚህ ዓመት በ6 ወራት ውስጥ ብቻ ከዚህ ቁጥር ያላነሰ ተሰንዝሮ እንደመከነ ገልጸዋል። እንደ ዋና ዳይሬክተሩ ንግግር ቴክኖሎጂው ባደገ ቁጥር የሳይበር ጥቃት ለማድረግ ዓላማቸውን አድርገው የሚንቀሳቀሱ የዘርፉ ወንጀለኞች ይበራከታሉ። በሀገር ላይ ከፍተኛ ወንጀል ሊፈጽሙ የሚፈልጉ አካላት በአካል ወደ ሀገር መግባት ስለማይችሉ የሳይበር ጥቃት ከፍተኛ መሳሪያቸው መሆኑን የጠቆሙት ዋና ዳይሬክተሩ የሚሞክሯቸውን ጥቃቶች ማምከን ባይቻል ኖሮ ምናልባት አሁን የምናያት አይነት ሀገር ላትኖረን ትችል ነበር ሲሉም የጥቃቶቹን አሳሳቢነት ጠቁመዋል። ዋና ዳይሬክተሩ በንግግራቸው በየቀኑ እየጨመረ በሚገኘው ቴክኖሎጂ ምክንያት በሀገርም ላይ ሆነ በተለያዩ ተቋማት ላይ የሳይበር ጥቃት እንዳይደርስ ኤጀንሲው የተለያዩ የአሰራር ስርዓቶችን በመዘርጋት እየተንቀሳቀሰ እንደሚገኝ ገልጸዋል።
በኢትዮጵያ ውስጥ ለተንቀሳቃሽ ንብረት ብድር ለማግኘት የፖለቲካ ኢንሹራንስ መግባት ግዴታ እየሆነ መምጣቱን ዘ ሪፖርተር እንግሊዝኛው ጋዜጣ ዛሬ አስነብቧል። እንደ ዘገባው በአሁኑ ወቅት ተበዳሪዎች ከንግድ ባንኮች ብድር ለመውሰድ የሚያስይዙት ንብረት የሚንቀሳቀስ ከሆነ የፖለቲካ ግጭትና የአሸባሪነት ወይንም የቴሮሪዝም ኢንሹራንስ ፖሊሲ እንዲያቀርቡ መጠየቅ ጀምረዋል። ባንኮቹ ይህንን በግዴታ ለመጠየቅ የወሰኑት በአገሪቱ ውስጥ ካለው የፖለቲካ ሁኔታ በመነሳት ራሳቸውን ከስጋት ነፃ ለማድረግ እንደሆነ አስረድተዋል። በሰሜናዊ ኢትዮጵያ ክፍልና በምዕራብ ኦሮሚያ በተደረጉ ግጭቶች የተነሳ የባንኮች የተበላሸ ብድር መጠን በከፍተኛ ሁኔታ መጨመሩን ያስረዳው ዘገባው ይህ በዚህ እንዳይቀጥል እርምጃውን እንደወሰዱ አመልክቷል። የዘመን ባንክ ፕሬዝዳንት ደረጀ ዘነበ ሲናገሩ ተንቀሳቃሽ ንብረት ለአደጋ የተጋለጠ ነው። ስለዚህም እንዲህ አይነት ንብረቶች የሚያስይዙ ተበዳሪዎች የፖለቲካ ግጭት የኢንሹራንስ ፖሊሲ እንዲያቀርቡ እንጠይቃቸዋለን ብሏል። በተለያዩ የኢንሹራንስ ድርጅቶች ውስጥ የሚሰሩ ሰዎች ለጋዜጣው እንደገለጹት ይህን አይነት ኢንሹራንስ የሚገቡ ሰዎች ቁጥር እየጨመረ መጥቷል። በኢትዮጵያ ውስጥ ባለው ግጭት የተነሳ የስኳር ምርት ቀነሰ። የስኳር ፋብሪካዎች በሚገኙባቸው አካባቢዎች ላይ ግጭቱ እንደቀጠለ መሆኑ የምርት እጥረት መፈጠሩን አቅርቦቱ ካለፈው ዓመት በግማሽ ሊቀንስ ችሏል። በዚህ እጥረት የተነሳም ስኳርን እንደ ግብዓትነት የሚጠቀሙ ፋብሪካዎች በከፍተኛ ሁኔታ ተጽዕኖ የተፈጠረባቸው ሲሆን በግማሽ አቅማቸው ለማምረት ተገደዋል። ወንጂ ሸዋ፣ መተሐራ፣ ፊንጫ፣ ወልቃይት፣ ኦሞ ኩራዝና ከሰም የስኳር ፋብሪካዎች ማምረታቸውን የቀጠሉ ቢሆንም በአገሪቱ ሩቅ አካባቢዎች በመገኘታቸው የግጭቱ ተጎጂ ሊሆኑ ችሏል። የኢትዮጵያ ስኳር ኮርፖሬሽን የኮሚኒኬሽን ቡድን ኃላፊ አቶ ረታ ደመቀ ለዘ ሪፖርተር ሲናገሩ ባለፈው 3 ዓመታት የአገር ውስጥ ስኳር ምርት በከፍተኛ ሁኔታ ቀንሷል። ባለፈው ዓመት ደግሞ በግጭቱ የተነሳ የስኳር ፋብሪካዎች የበለጠ ምርት ለመቀነስ ተገደዋል ብሏል። በኢትዮጵያ ውስጥ ከፍተኛው የስኳር ምርት የተመረተው የዛሬ 3 ዓመት ሲሆን በወቅቱም የአገር ውስጥ ስኳር ምርት 4 ሚሊዮን ኩንታል ደርሶ ነበር። ይሁንና የአገሪቱ ዓመታዊ የስኳር ፍላጎት 11 ሚሊዮን ኩንታል በመሆኑ ለመሸፈን የቻለው 36%ቱን ብቻ ነበር። አሁን ከዚህም ያነሰ ምርት እየተመረተ በመሆኑ ስኳርን የሚጠቀሙ ፋብሪካዎች ተጽዕኖ እየተፈጠረባቸው እንደሆነ የገለጸው ዘገባው ከእነዚህ ውስጥ የለስላሳ መጠጥ ፋብሪካዎች እንደሚገኙበት አስረድቷል።
ጋምቤላ ክልል የፌዴራል መንግስቱ ወታደራዊ ድጋፍ እንዲያደርግለት ጥሪ አቀረበ። ከደቡብ ሱዳን ድንበር አቋርጠው የሚገቡ ታጣቂዎችን ጥቃት ለመከላከል እንዳልቻለ የገለጸው የጋምቤላ ክልል የፌዴራል መንግስትና የኢትዮጵያ መከላከያ ሰራዊት ወታደራዊ ድጋፍ እንዲያደርጉ ጥያቄ አቅርቧል። የክልሉ የሰላምና ደህንነት ቢሮ መከላከያ ሰራዊት የድንበር አካባቢ እንዲጠብቅና የአየር ጥቃትን ጨምሮ ማናቸውንም ወታደራዊ እርምጃ በታጣቂዎቹ ላይ እንዲወስድ ጥሪ ማቅረቡንም ዘገባው አስረድቷል። ይህ ጥሪ የቀረበው ከትላንት ወዲያ የሙርሌ ታጣቂዎች ድንበር አቋርጠው ወደ ክልሉ በመግባት 8 ሰዎችን ገለው ቢያንስ 5 ሰዎችን ማቁሰላቸው መዘገቡን ተከትሎ ነው። የክልሉ የሰላምና ደህንነት ቢሮ ኃላፊ ቡንዌ በሰጡት ማብራሪያ ግን የሟቾችን ቁጥር 12 አድርሷል። ከደቡብ ሱዳን የመጡት የሙርሌ ታጣቂዎች በኑዌር ዞን አኮቦ ወረዳ ካንካን ቀበሌ ገብተው በአምቡላንስ ላይ ያነጣጠረ ጥቃት ማድረሳቸውን ያስታወቁት የቢሮ ኃላፊው በዚህም 12 ሰዎች ለሞት መዳረጋቸውን አመልክቷል። በአሁኑ ወቅት የአካባቢውን ሰላምና ጸጥታ ለማስከበር የጋምቤላ ልዩ ኃይልና ሚሊሻ በመጠቀም እየሰሩ መሆኑን የገለጹት ኃላፊው ይሁንና ታጣቂዎቹ በድጋሚ ወደ ክልል በመግባት የጅምላ ግድያ የመፈጸም እቅድ እንዳላቸው መረዳታቸውን አስታውቋል። እነዚህ ታጣቂዎች በየዓመቱ ተመሳሳይ ጥቃት የሚፈጽሙ በመሆኑ ተገቢው እርምጃ እስካልተወሰደባቸው ድረስ ይህንን ማስቆም እንደማይቻልም ገልጸዋል። ጉዳዩን በተመለከተ የክልሉ ፕሬዝዳንት ኡሞድ ኡጁሉ ለመከላከያ ሚኒስቴር ማብራሪያ መስጠቱንና ሚኒስትሩም ተወያይቶ ምላሽ ለመስጠት ቃል መግባቱን የቢሮ ኃላፊ ጨምሮ አስረድቷል። ኃላፊው መግለጫቸውን ሲቀጥሉም ታጣቂዎቹ 40ና 50 ሆነው በቡድን ጫካ ውስጥ መሽገው ይገኛሉ። አካባቢው በደን የተሸፈነ ከመሆኑ አኳያም የኢትዮጵያ መከላከያ ሰራዊት የአየር ጥቃት ቢወስድባቸው እመክራለሁ ብሏል። ስለዚህ ጉዳይ የጠየቁት የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ሁኔታው በሁለቱ ሀገራት መካከል ያለ በመሆኑ ተጨማሪ ምርመራ እንደሚፈልግ ገልጸው ማብራሪያ ከመስጠት መቆጠባቸውን ጋዜጣው አስረድቷል። ሚኒስትር ዴኤታዋ ጨምሮም ጉዳዩን በመከላከያ ሚኒስቴር ውስጥ ያለ አንድ ግብረ ኃይል እየተከታተሉ እንደሆነ ተናግረዋል። የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳም አገራዊ ለውጡን ተከትሎ የአየር ኃይሉን ዝግጁነትና ብቃት የሚያጎለብቱም የለውጥ ተግባራት መከናወናቸውን ገልጸው ይህም አየር ኃይሉ በኢትዮጵያ ላይ የተቃጣውን የህልውና አደጋ በብቃት በመመከት ረገድ የሚጠበቅበትን ሚና ከፍተኛ እንዲያበረክት ከፍተኛ አስተዋጽኦ አድርጓል በማለት ገለጹ። ዝርዝሩን ባልደረባችን ቤተልሔም ታፈሰ ታቀርበዋለች።
አየር ኃይሉ በኢትዮጵያ የአየር ክልል ከማንኛውም ወገን የሚቃጣን ጥቃት ለመመከትና አጸፋዊ እርምጃ ለመውሰድ በሙሉ ቁመና ላይ እንደሚገኝም አስረድተው የኢትዮጵያ አየር ኃይል ከጊዜ ወደ ጊዜ በሰው ኃይልና በዘመናዊ ቴክኖሎጂ ይበልጥ እየተደራጀ እንደሚገኝ አመልክተዋል። ዋና አዛዡ በዚሁ ቃለ ምልልሳቸው ሲያስረዱ የታጠቅነው ዘመናዊ መሳሪያና ቴክኖሎጂ የተሰጠውን ኢላማ በብቃት የሚመታ በመሆኑ በምንም መልኩ ሰላማዊ ዜጎች የጥቃት ሰለባ ሊሆኑ አይችሉም ካሉ በኋላ ከዚህ አኳያ የአሸባሪው ህወሓት አመራሮችና ደጋፊዎች የኢትዮጵያ አየር ኃይል በትግራይ ክልል በሰላማዊ ዜጎች ላይ ጥቃት እየፈጸመ ነው በሚል የሚያሰራጩት መረጃም ከእውነት የራቀ መሆኑን አብራርተዋል። አየር ኃይሉ ህዝባዊ መሰረት ያለውና በጠንካራ ስነ ምግባር የተገነባ በመሆኑ የትኛውም አይነት ኦፕሬሽኖች ሰላማዊ ዜጎች ላይ ጥቃት እንዳይደርስ ታሳቢ ያደረጉ መሆናቸውን አስረድተውም የአየር ኃይሉ ዘመናዊ ትጥቆች ማንንና ምን መምታት እንዳለብን በአይናችን አይተን እንድንወስን የሚያደርጉ በመሆናቸው በሰላማዊ ዜጎች ላይ ጥቃት ሊፈጸም አይችልም ብለዋል። አሸባሪው ህወሓት ህጻናትን የያዙ እናቶችን ጭምር አስገድዶ በጦር ካምፕ ውስጥ በማስገባትና የጥቃት ኢላማ እንዲሆኑ አስመስሎ ፊልም በመቅረጽ እንደሚያሰራጭ ሌተናል ጄኔራል ይልማ ተናግረዋል። የሽብር ቡድኑ ታጣቂዎችም የራሳቸው የሆነ መለዮ የሌላቸው በመሆኑ የቡድኑ አመራሮች በጦርነቱ የሞቱባቸውን ታጣቂዎች አስክሬን በመሰብሰብ ሰላማዊ ዜጎች እንደተገደሉ አስመስለው ዓለም አቀፉ ማህበረሰብ ለማደናገር እየጣሩ መሆኑንም አብራርተዋል።
የደብረ ብርሃን ከተማ አስተዳደር ኢንዱስትሪና ኢንቨስትመንት ዘርፍ በ6 ወር ውስጥ ከ12 ቢሊዮን በላይ ካፒታል ያስመዘገቡ 130 ባለሀብቶች በተለያዩ የኢንዱስትሪ ዘርፎች የኢንቨስትመንት ፍቃድ ሰጥቷቸዋል። በ2014 በጀት ዓመት በ6 ወር ውስጥ 12 ቢሊዮን ካፒታል ያስመዘገቡት 130 የሚሆኑት ባለሀብቶች የኢንቨስትመንት ፍቃድ መስጠታቸውን የደብረ ብርሃን ከተማ አስተዳደር ኢንዱስትሪና ኢንቨስትመንት ጽሕፈት ቤት ኃላፊ ብርሃን ገብረሕይወት ዛሬ በአዲስ አበባ ታትሞ ለወጣው አዲስ ማለዳ ጋዜጣ ገልጸዋል። በሌላ በኩል በ2013 በጀት ዓመት ለኢንቨስትመንት ፍቃድ የሰጣቸው ባለሀብቶች ያስመዘገቡት ካፒታል ከዘንድሮ ዓመት ጋር ሲነጻጸር የ3 ቢሊዮን ቅናሽ አሳይተዋል ተብሏል።
ኬንያ በጎረቤት ኢትዮጵያ ያለው ቀውስ መፍትሄ እንዲያገኝ የምታደርገውን ጥረት ሁሉ በሰከነ ሁኔታ ተቀራርባ በመስራቷ እንደምትቀጥል ገለጸች። የኬንያ ውጭ ጉዳይ ሚኒስትር ራይቼል ኦማሞ እንዳሉት አገራቸው ኢትዮጵያን ችላ እንደማትላትና የሰከነና የተለሳለሰ ዲፕሎማሲን በመጠቀም በአገሪቱ የተከሰተው ችግር እንዲያበቃ አብራ መስራቷን ትቀጥላለች። ሚኒስትሯ ይህን የተናገሩት የኬንያን የውጭ ጉዳይ ፖሊሲና አካባቢ ሁኔታዎችን በተመለከተ ናይሮቢ ውስጥ በሰጡት ጋዜጣዊ መግለጫ ነው። የውጭ ጉዳይ ሚኒስትር ራይቼል ምንም እንኳን ጊዜ የሚጠይቅ ቢሆንም ኢትዮጵያ ከስምምነት ላይ ለመድረስ የሚያስችል አቅም አላት ብላ ኬንያ እንደምታምን ገልጸው ለዚህም በቅርቡ የፖለቲካ እስረኞች የመለቀቃቸውን እርምጃን እንደ በጎ ጅማሬ ጠቅሰዋል። የተከበራችሁ የዛበሻ ቤተሰቦች፣ ለዕለቱም ያዘ ዜናዎች እነዚህ ናቸው። መልካም የስራ ቀን እንዲሆን ተመኘን።